ጨርሰን ዛሬ ጨርሰን ትሰማለህ?
አንቺ ተይ።
ያንተ ጉዳይ ካላለቀ ጨርሰን ጨርሰን።
ሌሎችንም ወደ ውጭ ሀገር ህጻናትን በተለይ በህገ ወጥ መልኩ እንደሚያዘዋውር አግኝተናል እና ይሄን ሁሉ መረጃ አሰባስበን
ጠየቅከን ነው።
ክብር ይስፋው ለፈጣሪ።
ለእናንተ የሚጠቅም ነገር መቼም ማሰቢያ አይቀርም።
የጎደለ ቦታ ካለ ልትሞላልን ነው።
እናንተ እንደ ሌላ ነገር ልታስቡኝ ትችላላችሁ። እኔ ግን ያው ብዙ ነገር ስላለ፣ እናንተ የማታውቁት አብሮኝ ያደገ ነገር ስላለ በጣም ብዙ ነገር
አብሮክ ያደገ ሰይጣን ይሆናል አንተ።
እንዳይመስላችሁ። አሁን እንደዛ አይደለም። አንተ የጠራኝ ለዚህ ነው።
አንዴ አንዴ፣ ለምን አትረጋጉም? ቆይ።
ተረጋጊ፣ ተረጋጊ። ንፍሮሽን ቀቂ ከፈለግሽ ንፍሮሽን ቀቂ።
ባለ ሊገለው ነው። ተነጋግረህ
እንጂ ምን ታመጫለሽ? ጠይቁኝ። ሳንቲም ከፈለጋችሁ ልስጣችሁ። ነገራቸውን ጨርሱ።
አንተ ጎዶሎ።
አንዴ ተረጋ።
ኧረ ኃይል ይንሳህ።
ኃይሉን ታውቂዋለሽ። አብሮሽ ጎረቤትሽ የነበረው እንዴት እንደደፋሹ ታውቂያለሽ።
አንተው ድፍት በል ተደፋ።
አንተ ሰውዬ ስለ ባሌ 10 ጊዜ እንደዚህ ብለህ አትንገረኝ፣ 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 ልቀቀኝ።
አይደለም፣ የትም የሄድበት አጋጣሚ የለም። ስለዚህ እዚህ ሲቪል ፖሊሶች ስላሉ በቁጥጥር ስር ትውላለህ።
እሺ አስገባቸው።
ሙሉ የእስር ማስያዣው እዚህ ጋር አለ። ስለዚህ ምንም የምታመጣው ነገር የለም፣ ምንም መፈናፈኛም የለም። ስለዚህ ምንም የምትወጣበት አጋጣሚ የለም። ስለዚህ ሌላ ቀረ የምትለው ነገር ካለ ተናገር።
አንድ ነገር ልንገርሽ፣ አንቺን ሳልጨርስ አልታሰርም።
ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ዛሬም እንግዲህ በባለፈው ታሪክ ቀጥለን መጥተናል። ባለፈው ስንለያይ በማይሆን ሁኔታ በከባድ መልኩ ተለያይተን ነበር። ያው መቼስ የተለያየንበትን ሁኔታ ታውቁታላችሁ ብለን እናስባለን እና ዛሬ ደግሞ ዋነኛ የተገናኘንበት ምክንያት ያው የምነግራችሁ አንድ surprise አለ።
ምንድነው ደግሞ surprise ኡ?
ቸር ወሬ ያሰማን ነው የሚባለው። ሌላ ምን ይባላል? ቸር ወሬ ቢሆን ደስ ይለኛል። Surprise ብለህ መቼስ ክፉ ነገር እንደማታሰማኝ ተስፋ አደርጋለሁ።
እውነት ነው። እስኪ ንገረን surprise ኡን።
ያው ግን ከዛ በፊት እናንተን መጠየቅ እፈልጋለሁ እና ያው ያኔ ስንለያይ ከባድ ነበር። ያው ዲያስፖራው የዛኔ በጣም ከተባለው በላይ የማይሆን ማንነት አሳይቶን ነበር አይደለ? መሳሪያ ሁላ እስከ ማውጣት ደርሶ ነበርና በጣም በከባድ ሁኔታ የተለያየ ነው እና አሁን ላይ እንዴት ናችሁ እናንተ? እስቲ ልጠይቃችሁ ብዬ ነው። ያው ልጃችሁ መቼስ ስላለበት ሁኔታ ትንሽ እናውራ። ማዘርዬ።
የዚህ ቤት ጉዳይ አያልቅም።
ልጃችንማ ምን ልጄ በቃ እንደዛው ነው። ምንም ለውጥ የለውም። ከዛሬ ነገ ይነቃል እንላለን። ምንም የመንቃት ምንትን የለውም። እኔ እንጃ እንዳለው አስፈራርቶናል እኮ ሰውየው። የተናገረውን ነገር አልሰማም የዛን ጊዜ። እኔ እንጃ እሱም ላይ እኔ እጁ አለበት ሰውየው እኮ። እኔ እንጃ እኔ ምን አይነት ሰይጣን እንደሆነ አላውቅም። ምን አይነት ሰይጣን ይባስ ብሎ ደግሞ በገዛ ቤታችን መጥቶ እንግዲህ አንተ ፊት ነው ሊገለን፣ አንዴ በገንዘብ እንደራደራል፣ አንዴ ሊገለን መሳሪያ ሁሉ አውጥቶብናል።
ማን አለብኝ የሚል ሰው።
መንግስትን ህግን እንኳን የማይፈራ፣ ህግን እንኳን የማይፈራ ማን አለብኝ ብሎ በቃ ጥጋብ ንፍት ያደረገው ነው እኮ። በቃ ይሄ የዳቢሎስ ታናሽ ወንድም ነው። ምን ታናሹ ታላቅ ወንድሙ ነው እንጂ።
የአሜሪካን ወታደር ነኝ አለ እኮ ደግሞ። የዚህ ቤት ጉዳይ አላልቅ አለ እኮ።
ከባድ ነው ብቻ።
ባሌ ከቀን ወደ ቀን ይነሳል እላለሁ። እየተሻለው የነበረውን ይሰማኛል፣ ያዳምጠኝ ነበር ቢያንስ መናገር እንኳን ባይችል። አሁን ያው ተስፋ አስቆራጭ ነው ነገሮች። ጭራሽ ከእለት ወደ እለት እየባሰበት የሚሄደው ነገር ግራ ገብቶኛል። የዚህ 2 ቀን ሁኔታ ደግሞ ጭራሽ በጣም እኔ እንጃ ውስጤ ፈርቷል። ብቻ አላውቅም።
አይ ስለ ልጁ ከሰማ በኋላ፣ ማለት ልጁን ካየ በኋላ ምን አይነት ስሜት ላይ ነበር?
እሱ እኮ አይነቃም ማለት እንዲህ ማየት ላይ ምናምን ሳይሆን ስታናግረው የሰውነት እንቅስቃሴ ጣቶቹ ምናምን እንትን ይላሉ፣ እንባው በዚህ ጋር ይፈሳል ምናምን፣ እንደሚያዳምጥህ react ያደርግ ነበር ቢያንስ።
ያው ይሰማናል ብለን ነው ስለ ልጁ የምንነግረው ይሰማናል በሚል ነው እንጂ እሱ አይናገር አይጋገር በድን ሆኖ።
አሁን ምንም ነገር ጭራሽ ምንም የለም። አሁን ይችን 2 ቀን ያለበት ሁኔታ ጭራሽ በቃ ሰውነቱ ቀዝቅዟል። ምን እንደነካው ግራ ገብቶኛል። ይችን 2 ቀን በተለይ በጣም ታምር ነው የሆነብኝ። በባሌ ተስፋ መቁረጥ አልፈልግም፣ ግን በጣም አስፈሪ ነው። ውስጤ ፈርቷል። እንዴት ጭንቅ ብሎኛል።
የዚህን ያህልማ ተስፋ መቁረጥ የለባችሁም። እኛም ከጎናችሁ አለን። ያው ዲያስፖራ የተባለውንም ሰውዬ ያው እኛ እየተከታተል ነው። በቀላሉ የምንፋታው ነገር አይደለም። ይሄን ነገር በጣም ብዙ
ፈታታለሁ። እሱን ወደ ህግ ቦታ ውሰዱልኝ። በቃ እናንተ የህግ ሰዎች አይደላችሁ? እሱን ለህግ ማቅረብ ነው። ምነው እሷ ታስራ የለ እንዴ? እሱንም በቃ ማሳሰር ነው። ለህግ አሳልፎ መስጠት ነው። እሱ ምንም ጊዜ ዛሬ ነገ ብሎ ምንም ጊዜ የሚሰጥበት ጊዜ እንትን አይኖረውም። ለዚህ እንዴ ያደረገን ድረስ ነው፣ እስኪጨርሰን ድረስ፣ አንድ በአንድ ለቅሞ ሲጨርሰን ድረስ። እንግዲህ አንተ ፊት ነው መሳሪያ እንትን ያለብን ያወጣብን። ለአንተስ ራሱ መች እንትን አለ? በገንዘብ አፍክን ሊዘጋው እኮ ብሎሃል እኮ አይደለ እንዴ? ቃል በቃል ይሄ ራሱ እንትን ነው እንዴ? ከህግ ውጭ አይደለ? ይሄ አያስጠይቀውም? ብር ልስጣችሁና ይሄን ወንጀል ሸፍኑልኝ ብሎ ማለት ነው። ስለዚህ እኔ ዛሬ ነገ ሳይባል ይሄ ሰውዬ አሁንም እንዳያመልጠን። እሱ ባለገንዘብ ነው። ሲፈልገው ዛሬ አንዱ ሀገር፣ ነገ አንዱ ሀገር፣ አንዱ የአውሮፓ አንዴ ምን የሚሄድ ሰው ነው። ስለዚህ ሳያመልጠን አስይዝልን፣ በቃ እናስይዘው። ይሄንን ነው እኔ የምለው። አዎ ይሄንን ነው የምለው።
ከበቂ በላይ ማስረጃ ያለ ሰው ነክ። ያው እንግዲህ በጣም ብዙ ማስረጃዎች እንዳጠናከርክ ከኔ ጋርም ስታወራ ነበረ። ህዝቡም እየደገፈህ እንደሆነ አውቃለሁ። ያው ለመልካም ስራ ይተባበራል የኢትዮጵያም ህዝብ። ከጎናችን ላሉትም በዚህ አጋጣሚ እንድታመሰግንልኝ እፈልጋለሁ። እና አሁን አንተ ብዙ ማስረጃ እንዳለክ እናውቃለን። ከመረጃ አልፈሃል። ስለዚህ የሆነ ነገር እንድታደርግልን ነው የምንፈልገው። ለመሰለክ በቃ እንዳለችው ማሚም ወደ ውጭ የመውጣት እድል አለው፣ ብዙ chance አለው። ይሄ ሰውዬ በጣም እንደ እግዚአብሔር ነው እየተፈራ ያለው። እኛ የምሬን ነው የምልህ፣ አታስፈራራን ምናምን እንለዋለን እንጂ ነፍስና ስጋ እየተላቀቀ ነው። ስለ ባሌ ዝቶ ከሄደ ቀን ጀምሮ እንቅልፍም ብያለኝ ነው። ጭራሽ እንደውም tension ሆኜ እንደዛ ዝቶ ከሄደ በኋላ ይህቺን 2 ቀን ሲቀዘቅዝብኝ በቃ ብዬ ነው ውስጤ ፈርቷል። በጣም ጨንቆኛል። የሆነ ነገር ለማድረግ ሞክረ እባክህን በቃ ልለምን
ያይዟችሁ እናንተም
ብሎኛል። በቃ ከእሱ ጋር የተያያዘ እንደሆነ ውስጤ እየነገረኝ ነው። እሱ ዝቶ ከሄደ በኋላ ባሌ በጣም እየባሰበት ነው። ምንም አይነት ለውጥ እያሳየ አይደለም። ከቀን ወደ ቀን ይሻለዋል ስል
አይዟችሁ አይዟችሁ፣ ተረጋጉ። እንደዚህማ መሆን የለባችሁ። አሁን እኮ ሁሉ ነገር በእጃችን አለ አይደለ? ስለዚህ ማስረጃውንም ቢሆን ማዘርዬ ከልጆት አግኝተናል። ስለዚህ በእጃችን ነው ያለው። ምንም የሚያስፈራን ነገር የለም።
አሁን እኔ አንድ ምልህ ነገር አለ። ባለፈው ምን ብሎን ነበረ? እዚህ መጥቶ መድኃኒትም የሰጠችው ውጦ እንትን እንዲህ ያደረገችው እሷ ነች ብሎ ነበረ አደለ እንዴ? ተሳሳትኩኝ አልተሳሳትኩም? እና ይሄን ነገር እሱ ራሱ ይሆናል ያደረገው፣ እሱ አይደለችም። ይሄን ነገር ለምን ልጅቷ ወንድሟ ከሆነ በኋላ እኔም እናት መሆኔን ካወቀች በኋላ ተጸጽታለች። እሱ አይደለችም ይሄን ነገር ያደረገችው፣ እራሱ ነው መድኃኒት ያቃመው። መድኃኒት እንዲቅም የሰጠው እናንትን ያለው ራሱ ነው። ስለዚህ ይሄ ሰውዬ አሁንም ከእጃችን እንዳያመልጠን አደራ ነው የምለው። በእውነት እኔ የኢትዮጵያ ሕዝብ እንዲያው ተባበሩኝ፣ አሁንም እየተባበራችሁን ነው፣ ተባበሩን ነው የምለው። በእውነት ተባበሩን። ይሄ ሰውዬ በሕግ ጥላ ስር ይሁን፣ እንዳያመልጠን። ብዙ ሰው ይጎዳል። አሁን እንደዚህ ውጭ ሆኖ ብዙ ሰው ይጎዳል። ይሄን ጊዜ ስንት ነገር እያደረገ ነው እሱ። በቃ ስራው እንደዚህ ማተራመስ ነው ስራው። ሰውየው በቃ ህዝብን ሰው መበጥበጥ ነው በቃ ስራው። ስለዚህ ቶሎ ብሎ ሳይረፍድ ነገሮች ሳይበላሹ መያዝ አለበት ነው የምለው እኔ። ልጄ ነገር እኔ ተስፋ አስቆራጭ እየሆነ ነው። አሁን እሷ እንዳለችው ተስፋ አስቆራጭ እየሆነ ነው። ከእለት ወደ እለት ከእለት ወደ እለት እንግዲህ ይሻለዋል ተብሎ እንግዲህ ይሄው እንትን ከገባ ስንት ጊዜው ግን ከእለት ወደ እለት ነገሮች በጣም እንትን እያሉ ናቸው ያሉት። አሁን ባለፈው ልጁ የተገኘ ጊዜ ስንነግረው ምንም አይናገርም። እንባው ነች በዚች እንባው ኮለል እያለች ትፈሳለች እንጂ መናገር የለም። ከዛ ከነበረው እንደውም አሁን ጭራሽ እየደከመ እየደከመ ነው። እችን 2-3 ቀን ያለው እና ይሄን ነገር ጊዜ ባንሰጠው ጥሩ ነው ብዬ እላለሁኝ ልጄ።
ያው እኛም ክትትሉን የማጠናከር ስራ እየሰራን ስለሆነ ነው። ያው ቤቱ ሄደንም ፍተሻ አድርገናል። ባደረግንበት ሰዓትም የተለያዩ ህገወጥ ሰነዶችንም እየሰራ ሌሎችንም ወደ ውጭ ሀገር ህጻናትን በተለይ በህገወጥ መልኩ እንደሚያዘዋውር አግኝተናል እና ይሄን ሁሉ መረጃ አሰባስበን አንድ የእሱን በቁጥጥር ስር ለማዋል ነው እና ምንሰራው። ዛሬ ላይ ደግሞ ያው አንድ ለእናንተ የምነግራችሁ surprise አለ። ግን ከዛ በፊት አንድ እንግዳ ጋብዝላችኋለሁ። ማለቴ ምናልባት ያ እንግዳ ሲመጣ እናንተን ሊያናድድ ወይም የእናንተ ጠላት ሊሆን ይችላል። ግን መናገር የሚፈልገው ነገር አለ።
ማንን ነው የምትጋብዘው? የእኛ ጠላት እኛን የሚያናድድ ማን ነው? ለምን በቃ እኛ ህይወታችንን እንኑር። ተጨነቅን እኮ። አሁን ደግሞ ሌላ ታሪክ ሊመጣብን ነው። ምን ሊመጣብን ነው?
ያው አንዱን ስንል ሌላ ታሪክ እየተፈጠረ ስለሆነ ስለዚህ እሱን ጋብዘውና የሚነግረን ነገር ስላለ ነው ማዘርዬ። ስለዚህ
ማን ይሆን ምን ይሆን?
ራሱን እንዳይሆን ብቻ ያን ሴጣን ዳያስፖራ እንዳይሆን እባክህን በሱ ፍቃድ ያንን ሴጣን እዚህ ቤት ልጠራብኝ እንዳይሆን በቤቴ መጥቶ ዝቶብኝ ጭራሽ ሌላ ታሪክ ውስጥ የገባ ሰው እባክህን በቃ
እሱ ነው እንደምታመጣው።
እሱ ልታመጣው ነው።
በቃ እሱን እንዳይሆን እባክህን።
ልታመጣው ነው እሱን። እሱን ከሆነ አታምጣብን።
በቃ ይቅር።
እባክህ።
በእውነት ምስራቹ ምንም ነገር ይቅር፣ ያንን ሰይጣን ሰውዬ እዚህ ቤት እንዳታመጣብኝ።
በቃ እሱን ተባብረን ወደ ህግ ቦታ እንዲመጣ አንፈልግም። እንዴ ደግሞ ይግደለን እንዴ! ሽጉጥ ታጥቆ እኮ የሚሄድ ሰውዬ ነው እኮ። ማን አለብኝ ብሎ ልቡ የተደፈነ እና እንዴ ኧረ ተው እንጂ።
አንተ ቢገልክ ይሻላል እኮ እዚህ መጥቶ የሚናገረው ንግግር በሰው ቤት መጥቶ የሚጽፈው
እኔ የእሱ surprise እዛው ድፍን ብሎ ይቅርብኝ። በቃ አልፈልግም።
አይ፣ ይቅር በሱዬ ይቅር።
አይምጣብን፣ እኛ ወደ ቤታችን አይምጣብን።
አይ
እንዴ ስንቱን ነገር እንቻለው። ጭንቅላታችን እኮ ተበጠበጠ ልጄ፣ እውነት ጭንቅላታችን ተበጠበጠ።
እኔ ከራሴ አልፌ ተርፌ ለባሌ የምጨነቀው ሳያንሰኝ ለልጄ እዚህ ጋር የሚያስጨንቀኝ ነገር ሳያንስ አሁን ጭራሽ ለሶስተኛ ሰው ወይዘሮ ሰናይት ለምትባለው ባለፈው እዚህ ለመጣችው ከልጆቿ ስርችን ሴትዮ ምን ያረጋት ይሆን ብዬ ለእሷ እንኳን እንቅልፍ እያጣሁኝ ጭራሽ መጥቶ ደግሞ ፊት ለፊቴ እንደ ጭብራ ይገተር ይሄን ሴጣን ሰውዬ ቤቴ ልታመጣው ታማሚ ነው የምሆነው።
እያጣን። ከዛሬ ነገ ምን ሰማን እያልን ስልክ ሲደወል ወይኔ ምን ነው ምን ሆንኩ ልትል ነው እያልኩ ነው የምንለው። እሷ ናት ነው የምንባባለው። ስልክ ሲደወል ሰናይት ናት ትለኛለች። እሷም ጋር እንትን ሲባል እንደዚሁ ለምን ስጋት ለምን ሰውየው መልካም ሰው ዝቶባታል እኮ እዚህ ጋር ሰምተሃል አይደለ? እንግዲህ በገዛ ልጆቹ የእሱ እንኳን ሆና ለልጆቿ እየፈራች እየተንቀጠቀጠች ነው።
ሳስታውሳት
ለገዛ ልጆቹ እንኳን የማይሳሳ ሰው ነው ሰው አሪዎስ ነው ሰውየው። ስለዚህ እኔ ቢቀርብን እኔ ቤቴ ባይመጣ እዚህ ቤት ባይረግጥ ልጄ አይርገጥብን አይምጣ።
ይኸውልዎት ማዘርዬ፣ ምንም የሚያጨናንቅ ነገር የለም። አሁን እሱ እዚህ ይመጣል። ዋነኛ ስራችን እሱን በቁጥጥር ስር ለማዋል ነው። እዚህ ይገኛል ያልንባቸው ቦታዎች ሄደናል፣ ስላጣ ነው። እዚህ ቢያንስ ከመጣ በቁጥጥር ስር ለመዋልም ስለሚመቸን ደግሞ የያዘው መሳሪያ ህጋዊ ፍቃድ ያለው አይደለም። ስለዚህ ህገወጥ መሳሪያ ስለሆነ በዛውም እሱን በቁጥጥር ስር ለማዋል ይመቸናል እዚህ መምጣቱ።
ሊደነፋና ሊጎርር መምጣቱ አይቀርም። ለሌላ ነገር ቢሆን ስለማይያዝ ይሄ ሰውዬ ሊደነፋ ለመጎረር እኛ ላይ ለመዛት መምጣቱ አይቀርም። እንዲህ ከተባለ ሊደነፋ መምጣቱ ይምጣ እና ሲደነፋ በቁጥጥር ስር አይኔ እያየ የምታውለው ከሆነ ይምጣ።
ስለዚህ ላስገባው፣ ግባ፣
አስገባው።
ሰላም ናችሁ?
ተቀመጥ።
ምን አስታውስ እንደሚመጣ ምን እናውቃለን። ይሄ
እሺ፣ እንዴት ነህ? ሰላም ናችሁ? እንዴት ናችሁ?
ሰላማችንን እየጠየቅከን ነው።
ክብር ይስፋው ለፈጣሪ።
ለእናንተ የሚጠቅምን ነገር መቼም ማሰቢያ አይቀርም።
የጎደለ ቦታ ካለ ልትሞላልን ነው።
እናንተ እንደ ሌላ ነገር ልታስቡኝ ትችላላችሁ። እኔ ግን ያው ብዙ ነገር ስላለ እናንተ የማታውቁት አብሮኝ ያደገ ነገር ስላለ በጣም ብዙ ነገር
አብሮክ ያደገ ሰይጣን ይሆናል አንተ።
እንዳይመስላችሁ። አሁን እንደዛ አይደለም።
ከኔ ጋር ስትመጣ አንድ የምነግራቸው ትልቅ ዜና አለ ብለህ ነበር። ምንድን ነው ያ ዜና?
አዎ ምን አለ መሰለሽ እንግዲያውስ አሁን እርኩስነቴን ተዩ፣ ብትዘገጃጁ ጥሩ ነው። እህላችሁን ስንዴያችሁን ምናምን ብታዘገጃጁ ጥሩ ነው።
ሚስት ልትወልድ ነው።
ነው ነገርኩሽ። በቃ ኮማ ውስጥ ነው ያለው። 3 ደቂቃ ነው ያለው። ያ ነገር ኮምፒውተሩ ቢዘጋጋ ከኮማ ውስጥ ስለ ባለቤትሽ ይኸውልሽ 3 ደቂቃ ብቻ ነው ያለው።
ስለ ባለቤቴ ምንድን ነው?
3 ደቂቃ ብቻ ነው ያለው።
ተወስነው
ICU ውስጥ ነው ያለው። 3 ደቂቃ 3 ደቂቃ ብቻ ነው ያለው። የቤታችሁን ነገር አዘገጃጁ አዘገጃጁ።
እግዚአብሔር ነህ እንዴ?
የምን ICU?
ነገርኩሽ።
የምን ICU?
አንተ እግዚአብሔር ነህ እንዴ? አንተ እግዚአብሔር ነህ እንዴ? አንተ ምን ማለት ነው?
ነገርኩሽ ነገርኩሽ።
ልቀቀኝ ወደዛ።
ICU ውስጥ ገብቷል ማለት አሰቢም እንዴ?
ዝም በል ወደዛ። አንተ ማነህ? ፈጣሪ ነህ እንዴ? አንተ ፈጣሪ ነህ?
አንተ የጠራኝ ለዚህ ነው እንዴ?
አንዴ አንዴ፣ ለምን አትረጋጉም? ቆይ
ተረጋጊ ተረጋጊ።
አይደለም ማዘር፣ ቆይ ተረጋጉ እስቲ ተረጋጉ። አንዴ አንዴ አንዴ፣ ለምን አትረጋጉም? ቆይ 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 እስቲ
አንተ ሌላ እርምጃ እንዳለ
ይኸውልህ አንዴ ለምን እሺ ቆይ አንዴ አንዴ፣ ለምን አንረጋጋ ማዘርዬ? ቆይ ቆይ
እኔ ባሌን ትቼ የመጣሁት ጽኑ ህሙማን ክፍል
በቃ እንግዲህ 3 ደቂቃ አለ። ንፍሮሽን ቀቂ ከፈለግሽ ንፍሮሽን ቀቂ።
አንተ
ባሌን ሊገለው ነው። ተነጋግረህ
እንጂ ምን ታመጫለሽ? ምን ታመጫለሽ?
ይኸውልህ ቆይ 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 አንዴ፣ ICU ክፍል ውስጥ መግባቱን በምንድን ነው ያወቅኸው? ቆይ አንዴ ለምን አትረጋጉም?
እየተከታተልኩ ነው። ሂድና እይ። 3 ደቂቃ ነው እሱ ከተነቃቀለ፣ አሁን ከተነቃቀለ አለቀለት።
ያደረገ እኮ እሱ ራሱ
ነገርኩሽ በቃ ያ ተነቀለ ማለት የለም። ልጁ ተዘገጃጁ። የሚያስፈልግሽ ካለ ሳንቲም ጠይቁኝ። ሳንቲም ከፈለጋችሁ ልስጣችሁ። ነገራቸውን ጨርሱ።
አባት ይጥፋና አንተ ጎዶሎ፣ አንተ እርኩስ እርኩስ ነህ አንተ እርኩስ።
አንዴ ተረጋጋ።
እርኩሰት አይደለም። የኔ ምንነት ብነግርሽ ከምንነቴ ቤተሰቤን ዘሬን ያጠፋችሁት እናንተ ናችሁ። ዘሬን ያጠፋችሁት በምን እንዳጠፋችሁ እጅሽ አለበት አንቺ።
ይኸውልህ ተረጋጋ።
እጅ አለብሽ።
እንደዚህ አትሆንም ነበረ።
በምን እንደምትበቀልሽ እወቂ።
አንተ ባለጌ፣ አንተ ባለጌ።
እሺ ተመልካቾቻችን እንግዲህ ከደቂቃዎች በኋላ ተመልሰናል። እንግዲህ የተፈጠረው ነገር ከባድ ነው። ከብዙ እርግጫ ከረሽ ጭቅጭቅ ክርክር በኋላ እንግዲህ ያው አሁን ላይ ተረጋግተናል። እንደምታዩት ነው። እንዴት ነው አሁን? ተረጋጊ ተረጋጊ።
የዚህን የውሸታም የዚህን የአፉፍቱ አፉፍቱ ነው ይሄ። ወንፊት ወንፊት ነው አንተ ወንፊት
ውሸት ከሆነ ውሸት ከሆነ በህይወትሽ ደግሞ ይኸውልሽ፣ እኔ በህይወትሽ አባቴን ታውቂዋለሽ አይደለ?
ወሬኛ።
ታስታውሻለሽ? አባቴን
ምንድን ነው ያንተን አባት የማውቀው? ዝም በል አንተ።
እንዴት እንዳጠፋሻቸው ታውቂያለሽ አይደለ?
ነገር አለ
እህቶቼን በምን እንዳጠፋሽ፣ በመርዝ በምን እንዳደረግሽ አንቺ ራስሽ ኃይሉን ታውቂዋለሽ አይደለ?
የሚያወራው ማሚ?
ኧረ ኃይል ይንሳህ።
ኃይሉን ታውቂዋለሽ። አብሮሽ ጎረቤትሽ የነበረው እንዴት እንደደፋሹ ታውቂያለሽ።
አንተው ድፍት በል ተደፋ።
አየሽ፣ ቤተሰቦቼን እንዴት እንዳሳጣችሁኝ እወቂ።
አንተው ተደፋ።
ግልጽ ላድርግልሽ። ከምን ተነስቶ ታውቂዋለሽ።
ነገር ምንድን ነው?
ስራሽን በሙሉ
ቆይ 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 ቆይ።
ምንድን ነው እያወራ ያለው እንዴ?
የሚያወራውን ምንም የማውቀው ነገር የለም።
በትክክል ነው የምናገረው።
አንተ ስማ፣ አንተ የምታወራው የማያልቅብህ ሰው ነው።
ይልቁኑ
እኔ ልንገርህ፣ እኔ ምንም ነገር አልፈራም። ትፈራለች ብለህ እንደሆነ እንዲህ አይነት ነገር የምታወራው አልፈራህም። እኔ አንተ የሌለ ያልተፈጠረ ነገር እየፈጠርክ ነው የምታወራው።
አንድ ነገር ልንገርሽ። አሁን አሁን እንደዚህ እንደዚህ ሳትይ ምንም ምንም አትበይ። ይሄንን ቀስ ብዬ እንዴት እንደማደርግ አሳይሻለሁ። ግን የልጅሽን ጉዳይ ሂጂ። 3 ደቂቃ አለ።
አንተ ዝም ብለህ ከዚህ ጋር
ቆይ አንዴ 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 እስቲ ቆይ ማዘር ተረጋጉ። እሺ አንዴ ተረጋጉ። አስወጣዋለሁ። እሺ ማዘር ተረጋጉ። አንዴ ተረጋጉ።
ቤት ቁጭ ብሎ ስለ ልጄ ሌላ ነገር ያወራል እንዴ?
እሺ እሺ ተረጋጉ።
ውጣልኝ አንተ በሕግ አምላክ።
እሺ ማዘርዬ አንዴ ተረጋጉ። ለምን አይቀመጡም እርሶ?
ገና ሌላ ርዕስ ላንሳልሽ እንዴ?
ዝም በል
የቤተሰቤን እንዴት እንደምበቀልሽ ያሳይ። እያንዳንዳችሁ ማንም ያለ ዘር ያለ ዘር
እባክህ አንተ አንተ ምክንያት አንተ ወሬ አንተ ነህ የምታወራው አታጣም።
ያለ ዘር ነው ያሳጣሽኝ።
እንደመጣህ እኔ ዘር ማንዘርክን የማላውቀው ሰው ነው። አንተ ዘር ቢኖርህማ ዘር ቢኖርህ ምንም አንተ እንዲህ አይነት ሰው አትሆንም ነበረ።
በደንብ አንቺ ነሽ። እንዴት እንዴት እንትን እንዳልሽ እወቂ።
በሰው ልጅ አትጨክንም
ልጅሽንም በትዳር ወደ አሜሪካ እንዴት እንዳልሽ
ማዘር
ዘር ቢኖርህ በሰው ዘር አትጨክንም ነበረ። ዘረቢስ ነህ አንተ፣ ዘር የሌለህ አዎ፣ ዘረቢስ።
ሌላ ተሳዳቢ።
ቆይ ቆይ አንዴ ለምን አትቀመጥ?
3 ደቂቃ አላቸው። አንድ ነገር ልንገርሽ፣ 3 ደቂቃ አላቸው።
ተቀመጥ አንዴ።
በሕግ አምላክ ይውጣ።
ነገር ንፍሮሽን ብትቀቂ ካሁኑ ነው አሪፍ ነው።
ለምን አትቀመጥም?
ሄደ ለአንተ ንፍሮ ይቀቀል።
ነገር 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 አልፈራሽም።
ለአንተ
ስማ ይኸውልህ እንደዚህ አይነት ንግግር እንድትናገር አይደለም ያመጣው አይደለ? መናገር የምፈልገው ነገር አለ ስላልክ ነው እኮ።
ይሄን
ስለዚህ ተረጋጋና ቁጭ በል አንዴ ተቀመጥ።
የሰው ባለጌ
ስንት ሚስጥር አለ።
ቆይ አንዴ
የሚያወራው ያጣ ይሄ ባለጌ።
ማዘር ማዘር እሺ እሺ ቆይ ቆይ ይኸውልሽ እሺ እሺ ቆይ
እንደፈለግሽ ተሳደቢ። ስድብ ከፈለግሽ
እንደፈለጉ ይሁኑ፣ እነሱ እንደፈለጉ ይሁኑ። እኔ ሄጄ ባሌን አይቼ ልምጣ። እዚህ ቁጭ ብዬ ምንም የምሰራው ነገር የለም። እውነቱን ይሁን ውሸቱ ይሄ ሰውዬ አይታወቅም። እኔ ባሌን አይቼ ልምጣ።
ተቀመጭ አንዴ አንዴ ተቀመጭ።
በሱ እባክህን ሄጄ አይቼው ልምጣ።
እሺ ተቀመጭ አንዴ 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 ተቀመጭ።
ቢያንስ አይቼው ልምጣ።
ቆይ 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 እሺ እሺ ለምን አትረጋጉም?
አይቼ ልምጣ።
ሻርፔን እንኳን አላስቀመጥኩም። ገና እኮ መግባታችን ነው።
እሺ ቆይ አይ ቅርብ ሰዓት ላይ እነሱ ሆስፒታል እንደነበረው እናውቃለን።
ደግሞ እንግዲህ ምን እንደሚያወራ ምናምን
ቆይ አንዴ ለምን አትረጋጉ? ሆስፒታል ላይ እንደነበሩ እናውቃለን። እና የዛኔ ልጃቸው ጽኑ ህሙማን ክፍል ውስጥ ነበር። በምን ሰዓት ነው ማለት ቅርብ ሰዓት ላይ ነው እንደዚህ ሆነው?
ይኸውልህ አሁን ከዛ ተቀይሮ 3 ደቂቃ ነው ያለው። እኔም በዛ ቦታ ላይ ገብቼ ነበር። ቁጥር ያለው percent 3% ብቻ ነው ያለው። ያ ማለት ከነቀሉት የለም።
ይንቀልህ ያባቴ ንቅል ያርግህ።
እንግዲህ
በሱ እኔ ሄጄ አይቼ ልምጣ በእናትህ።
ተነቀል ይንቀልህ።
ገና አንቺ ትቀሪኛለሽ።
ማን አባክ?
ይኸው ያለ እናት ያለ አባት ያለ ቤተሰብ እንዳሳጣሽኝ
አንተ ያማሃል እንዴ?
ታውቂዋለሽ።
ማለት ኧረ እኔ እንጃ አባቱ።
ቆይ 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 ምንድን ነው እየተናገርክ ያለው? ማለት
ስጡኝም እናንተ document ኡን ስጡኝና እዛ ላይ እያንዳንዱ ነገር ላሳየ። ኮድ አለው ብያለሁ። እዛ ኮድ ውስጥ እያንዳንዱ ነገር ላሳየ። ኮዱን document ኡን ስጡኝ። እንኳን አይደለም የአገር ለሀገር የሚጠቅም document ነው እዛ ላይ ያለው። እሱን ስጡኝና የምትፈልጊውን ነገር ላድርጊ። አሁን እዚህ ያለ ሀዘንሽ የሚሆንሽንም ገንዘብ በሙሉ የምትፈልጊው ልስጥሽ።
ለአንተ ይታዘን።
ልንገርሽ፣ እኔ ጊዜ የለኝም፣ አሁን ጊዜ የለኝም።
ለአንተ
ይሄንን አጨርሺ።
ያለህ አንተ ደግሞ ሰውን እንዳስለቀስክ አንተ ደግሞ
ነገርኩሽ። ነገርኩሽ፣ እኔ ጊዜ የለኝም ብዬሻለሁ።
እንደዚህ እንባ እንኳን የሚያወጣልህ ሰው አታገኝም። አንተ እርኩስ እርኩስ መናጢ ነህ አንተ።
ችግር የለም፣ ችግር የለም።
ቆይ ቆይ አይ ማለት ሁሉም ነገር ያንተ ነገር እየተጋለጠ ስለሆነ እሳቸውንም የወንጀል አካል ለማድረግ ፈልገ ነው።
አይደለም።
እና ታዲያ?
ዋናው መነሻ እሷ ናት። ዋናው መነሻ
የት ታውቀኛለህ?
እሷ አሁን በስር ላይ ያለችው ባለቤቴ ይህም በሙሉ በማታውቀው ኮድ ነው እያነበብሽ ስትጠቀም የነበረው። ዋናው ግን ኮዱ አሰጣጡ እንደዛ አይደለም።
የምኑ ኮድ?
ገባህ አይደለ? አታውቂውም አንቺ።
ይሄን ነገር ጉዳዩን አታውቂውም። እናንተም እኮ ዝም ብላችሁ ነው የያዛችሁት። Document ኡ ማጋ እንደሆነ እኮ ነው እናንተ ጋር ነው አይደል ያለው። ስጡኝና እኮ በኮዱ መሰረት ላሳይ።
እኛ አንዳንድ የገቡን ኮዶች አሉ፣ ግን ትንሽ ግራ ያጋቡን ኮዶች ስላሉ ነው አንተንም በዛ መሰረት ለመጠየቅ ነው የመጣ ነው።
ግድ የለም።
ስለዚህ ስለነዛ
አሁን የምትፈልጉትን ሳንቲም ከጠየቃችሁኝ ለአንተም ለድርጅታችሁ አጠቃላይ የምትፈልጉትን ነገር ጠይቁኝና document ኤን ስጡኝ፣ ጨርሰናል።
ይኸውልህ ይሄንን ከሆነ በሱ በቃ እዚህ ላይ
በሌላ ጉዳይ እንገናኝ ካልሽ እንገናኛለን።
ይኸውልህ እዚህ ላይ በቃ ይሄ ነገር
በሌላ
ትሰማኛለህ?
እኛ ወደ
አስወጣልኝና አሁን ወደ ሆስፒታል ልሂድ።
እየጠቀመኝ አይደለም እዚህ መቀመጤ። ወደ ሆስፒታል እንደሱ የሚወጣ ምንድን ነው ጠላቴ ናት ነው።
ወደ ሆስፒታል ልሂድ። አሁን 3 ደቂቃ ምናምን የሚለው ሄዶ እሱ አንድ ነገር ሊያደርገው እንደሆነስ ምን ይታወቃል? ስለዚህ እኔ ቀድሜ መሄድ ነው የምፈልገው።
ድረሱበት አልኩሽ። ከዛ በኋላ ቤታችሁን አዘገጃጁ። የሚጠቅማችሁ ነገር ካለ የሚጠቅማችሁ ነገር ካለ ሳንቲም ጠይቅኝ ልስጣችሁ።
ውሰድህ።
አሁንም
ለማኝ አንተ በገንዘብ ነው እንዴ እንትን የምትለው?
በገንዘብ አይደለም።
ብዙዎቹ
ገና ሌላ ጥያቄ አለኝ አንቺ ጋር ሌላ ጥያቄ እኮ አለኝ። የቤተሰቤን ጥያቄ አንቺ ጋር ነው። አሁን ደስ ስታይ ሰው ትመስያለሽ። አንቺ ነገርኩሽ እኮ።
ቆይ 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 አንዴ፣ አይ አይ።
ባለጌ ሰውን አትዳፈር።
እያንዳንዱ በልጅነቴ እንደዛ ያደረግሽኝ ቃል አለ ነገርኩሽ።
በህግ አምላክ፣ በህግ አምላክ።
ልጅነቴን የቀማችሁኝ፣ ልጅነቴን የቀማችሁኝ።
ከቤቴ ውጣ። ኧረ እኔ አላውቀውም።
ቆይ አንዴ አንዴ mother።
የሚያወራውንም አላውቀውም።
ነገርኩሽ።
እንዴ ይውጣልኝ ከዚህ ከቤት።
ከእሱ ቤተሰብ ጋር የሚያገናኙት ነገር ምንድን ነው mother?
ኧረ እኔ ማን ነው ቤተሰቡ?
የእሱ ቤተሰቦች።
ሲጀመር ቤተሰቡ ማን እንደሆነ ነው ምን አውቃለሁ?
ስለዚህ ለቤተሰቦች የሞት እኮ ተጠያቂ እርሶ ኖት እያለ ነው።
የማያወራው የለም እኮ ልጁ። እንዴ ይኸው፣ እንዴ አንተ እየጠየከኝ ነው እኔን?
አምላኬ እኔ ጭንቅላቴ
አንተ መልሰህ እኔን እየጠየከኝ ነው እንደ ጥያቄ እ?
ስለዚህ
ስለ እሱ ማንነት አታውቅም እንዴ? ስንት ነገር ሲለን ነበረ፣ ስንት ሲያወራ ነበረ። በልጄ ላይ ስንቱ ማስ ሲጠመጥምባት ነበረ በዛች ልጅ ላይ። ይሄ ለዚህ ሁሉ ነገር የዳረጋት ይችን ልጅ እሱ ነው። ይሄን ደግሞ ታውቀዋለህ አንተም፣ ብዙ ነገር ደርሰንበታል።
እሺ ይሄን ነገር አቶ ኃይሉን አጣሽው እ?
እ?
ብር ለማግኘት ስትይ አይደለ እንዴ አባቴን ያስደፋሽው?
አቶ ኃይሉ ማለት ማን ናቸው?
የኔ አባት አባቴ ነው።
ኃይሉ ምናምን የምትለኝ ማን ነው? እኔ
እናቴስ ወደ ወይዘሮ ሌኒን ታውቂያታለሽ? ጎረቤትሽ የነበረችው ስንት ነገር ያደረግሻት አንቺ ነሽ። አለ ወረቀት document ኡ ላይ አለ። በኮድ አስይዘዋለሁ እያንዳንዱ።
ስለሚላቸው ሰዎች የሚያውቁት ነገር አለ?
ኧረ እኔ ምንም የማውቀው ነገር የለም።
አትካጂ።
እኔ ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም።
ይውጣ ከተባለ እቺ 3 ደቂቃ ስላለች በዚች በ3 ደቂቃ ውስጥ ምነግርሽን ነገር እወቂ።
በጣም ደስ ይለኛል።
ልጅሽ ጋር ከመሄድሽ በፊት ልጅሽ ማውራት ምንም አቅቶታል አይደለ? ጨርሷል ማለት ነው። ያን ኮምፒውተር ከነቀሉ እንደውም አለመደወላቸው የሚገርም ነው።
ሰይጣን ይደውልብህ በጆሮ ላይ። አንተ ሰይጣን ደውሎብሃል።
ይኸውልሽ ሌኒ ማለት የኔ እናት ናት። አቶ ኃይሉ ደግሞ አባቴ ነው። በልጅነቴ ነው እሷ ያሳጣችኝ። በማደጎ ሄጄ ነው ሰው አገር ብዙ ስቃይ።
ህሌኒ የቷ ነች? ኃይሉና ህሌኒ አንተ
ጎረቤትሽ ድሮ የነበርሽበት ታውቂያለሽ፣ ልብሽ ያውቀዋል።
የሰይጣን ጎረቤት አንተ የሰይጣን ጎረቤት፣ አንተ ስለ
በሱ ምንድን ነው?
እናንተ ስራችሁ በጣም በልጅነት እንዴት እንደደረስኩባችሁ በምን ምክንያት ልጅሽን እንዳገባኋት ይህም በሙሉ ግልጽ አልሆነልሽም።
ጎረቤት ታውቃለህ እንዴ? ስለ ጎረቤት
ኮዱን ኮድ 3 ላይ ግባና በአራት ስታባዛው ታየዋለህ። ሚስቱን አራት አባዛው፣ ኮድ 3ን በአራት አባዛው፣ በአራት ስታባዛው የሚሰጥን 12 ይሰጣል። 12 ላይ እዛ ላይ ይነግርሃል ከማን ማን እንደሆነ። E ካለ ሌኒ ናት። A ኃይሉ ነው። ኃይሉን ማን ገደለው ከተባለ እዛ ላይ አለ።
አንተ እንዴ? በህግ አምላክ አንተ የስም ማጥፋት ነው ይሄንን።
ስም ማውጣት ስም ማጥፋት አይደለም፣ ስም ማውጣት ነው።
በህግ አምላክ እናንተ ልብ አድርጉ።
ነገርኩህ። ኮዱን ፈልጉና እዛ ላይ ነገርኩህ።
እኔ በስም አጥፊነት ከሳለሁ ይሄንን።
በጣም ብዙ ኮዶች አሉ። Calculate አለው ያን።
አንተ ብዙ የምታወራው ነገር አለ ገና።
አይ አይ ቆይ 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 አንዴ፣ እርሳቸው ከአንተ ቤተሰብ ጋር ማለት ከአባት ጋር ምንድን ነው የሚያገናኛቸው ነገር? ማለት ዘመድ ናቸው?
በእሌኒ ትቀና ነበር። በእኔ እናት ትቀና ነበር። እሷ ገብተዋል።
ነገር ያመጣል እንዴ?
አባቴን ትፈልገው ነበር። ሁለቱንም ነው ያሳጣችኝ። የማይሆን ነገር ሲሆን ሁለቱንም አሳጣችኝ። እንግዲህ ከዛ በኋላ እህቴንም አጣኋት።
እኔ ምንም የማውቀው ነገር የለኝም።
ገብቶሃል?
ምንም የማውቀው
ይሄ በሙሉ ሚስጥራቸው እሱ ነው። እንዲህ እንዲህ በልጅነት የቀመርኩትን ቀመር አሁን በትክክል አድርገዋለሁ። በቃ ይሄ ደግሞ አንድ አንቺ ነሽ የምትቀሪኝ። እኔ ለምን አልጠፋም ካሁን በኋላ ነገርኩሽ። ራሴን እኮ አውጥቼ ማለት አያቅተኝም፣ ግን ገና ብዙ አለኝ። ገና ለቅሜያችሁ እንዳለ ጨርሼ ጉዳዩን ጨርሼ ነው።
ገና ያርግልህ። ትሆናለህ። እንደምትሆን ደግሞ አትጠራጠር።
ጨርስሻለሁ እያለ እየዛተ ነው በካሜራ
ጨርሼ ነው ሁሉም ነገር ጨርሼ ነው። ኮዴን አጣፍቼ
በኢትዮጵያ ሕዝብ ይሁንልኝ፣ ፍረዱኝ፣ ፍረዱኝ።
ነገርኩሽ።
እንግዲህ
ቤተሰቤን አሳጥተሽኛል። ስለ እኔ ነው እንትን የምትይው እንዴ?
እኔ በማላውቀው
ያለ እናት ያለ አባት በሰው አገር ስንት ተንከራትቻለሁ። ይሄን ታውቂያለሽ?
ምንም የማውቀው ነገር የለም።
ማሚ የምታውቂው ነገር
በፍጹም በፍጹም።
ለምንድን ነው እንደዚህ እየሆነ
እንዴ ካለስሜ ስም እየሰጠኝ ካለስሜ ስም
የሆነ ነገር አለ እንዴ?
ጠይቂያት፣ ሚስጥሯን ጠይቂያት። የምታውቂ ከሆነ ጠይቂያት።
አይ አይ ቆይ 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 እዚህ ጋር ይኸውላችሁ mother፣ እኛም ያልገቡን ኮዶች አሉ።
ሚስጥሯን ጠይቂያት።
እውነት ነው እንዳለው እሱ 4 ሲባዛ በ3 12 ላይ ያሉ ኮዶች A እና E የሚሉት ነገር ስላልገቡን ነው። እነሱንም እኛ ለሱ ፋይሉን ሰተን አይደለም፣ ሌላ ሰው የሚያጣራልን አለ። ይሄን ኮድ ማንበብ የሚችልልን ሰው አለ እዛ አብሮ የሚሰራ። ስለዚህ በዛ ሰውዬ ማጣራት እንችላለን። ግን ከዛ በፊት ያን ነገር ስናጣራ
ተረጋጊ የምትይው
አይመስለኝም። ለዛ ብቻ አይመስለኝም ማሚ።
ምን መሰለሽ፣ ምን የመሰለሽ ነገር አለ?
እንደገና ቁጥር አለ። ያ ቁጥር በስተመጨረሻ ላይ ያለውን በምን አይነት እንትን ድርሰት ነው የሚመስለው፣ በምን አይነት ኮድ እንዳጠፏቸው፣ በምን አይነት ምክንያት እንደሆነ ያን በልጅነቴ የያዝኳቸውን ነገር ነው። ይሄን በሙሉ አሁን የማደርገው ነገር ገብቶሻል። ይልቁን አሁን ጊዜ የላችሁም፣ ከኔ ጋር ከመከራከር ጊዜ የላችሁም። ወደ ሆስፒታል ብትሄዱ ጥሩ ነው። ቁጭ በይና እኔ አሁን ጨርሻለሁ።
የሚወስደው ፈጣሪ በእርግጥ አሁን ይሄን ሁሉ ነገር አንተ
እ?
ለመጨረሻ ጊዜ ጽኑ ህሙማን ክፍል ውስጥ ከሰዓታት በፊት ትቼው ነው የመጣሁት።
አድርገሃል። ብዙ ነገር አድርገሃል።
አንተ ምንድን ነህ?
ይሄ ሁሉ ነገር ያንተ እጅ ነው።
ሂጂና እዛ ጠይቂ።
ራሱ ነው።
ነገርኩሽ ነገርኩሽ።
ራሱ ነው።
አይችልም። ሆስፒታል ውስጥ ነው እኔ ባሌ ምንም
እኔ አሁን በህግ አምላክ እኔ የምለው ይሄን ሰውዬ በቁጥጥር ስር ታውልኛለህ አታውሉልኝም? ምንድን ነው እሱ እናንተ የምትጠብቁት ምንድን ነው?
አዎ አይ
ዝም ብሎ መለፍለፍ ነው እንዴ?
ማንም ያውለኝ። እኔ እኮ አንድ ነገር ልንገርሽ፣ ኢትዮጵያዊ አይደለሁም እኮ እኔ። በኢትዮጵያዊነቴ ከሆነ ልታደርግ ይቻላል። ኢትዮጵያዊ ግን አይደለሁም። ዜግነት አለኝ እኔ። በኤምባሲ በኩል ሂጂና ጠይቂ። እኔ አሁን ጊዜ የለኝም እኮ። እኔ አሁን የሚሄድበት ሌላ document የምፈጽምበት ጉዳይ አለኝ። የወንጀል ጉዳይ አይደለም። በኢንቨስትመንት ውስጥ የምጨርሰው ጉዳይ አለ። ገብቶሃል? ይህን ነገር መጨረስ ስላለብኝ ጊዜ ስለሌለኝ ወደዛ
አይ አይ አንዴ አንዴ ቆይ እስቲ ስሙኛ፣ አዳምጡኛ። እኔን እኮ ይኸው ምንም ዛሬ አሁን አንተ ምንም የምትሄድበት አጋጣሚ የለም።
አለኝ። አይ
ምክንያቱም እያንዳንዱ ፋይል መረጃ እዚህ ነው ያለው። ስለዚህ
ካለ ለምን አትሰጡኝም? የምትፈልጉት
ይኸውልህ ላስረዳ።
ከፈለግሽ በዶላር እሰጥሻለሁ፣ ብትፈልግ በኢትዮጵያ ብር እሰጥሻለሁ።
አይደለ? አንተ ብር አይደለ እንዲህ የሚያንቀዠቅዥ የሚያክለፈልፍህ እኮ ብር ነው።
አይደለም ረፊ፣ እንደዛ አይደለም፣ እንደዛ አይደለም።
የብር እንትን ነው አንተ የሚያክለፈልፍህ። እኛ ደግሞ ብር
ያን እንደዚህ አርጌ ነው ያመጣው። ስንት አመት አገልግዬ ነው፣ ገባሽ አይደለ? ስንት አመት አገልግዬ ነው። አሁንም ሂጂና ጠይቂ፣ ከቻልሽ ሂጂና ጠይቂ።
እየታየ ነው።
ኮድ እሰጥሻለሁ ከፈለሽ በኢሜይል ግቢና ነገርኩሽ። መጀመሪያ እውቀት ያስፈልጋል እኔ ለማወቅ። ይሄን ሳታቂ እንትን አትበይ። ይሄን ብታቂ ኖሮ ፊትሽ እኔ አልመጣም፣ ፊትሽ አልመጣም። እኔ አንድ ነገር ልንገርሽ፣ የኔ እናትና አባት እህቴም አንቺ ጭንቅላት ውስጥ አሉ። አውጫቸው፣ አውጫቸው።
አቦ አይን
ሰጭኛለሽ? ለእኔ እናትና አባቴን ሰጭኛለሽ? አሰጭኝም። ሚስጥሩን ጠይቃት፣ እሷን አፍረጥርጥና ጠይቃት። ያለምንም እዚህ የቀረሁትኝ ብቻዬን የቀረሁትኝ ያለ ዘር የቀረሁትኝ በእሷ ምክንያት ነው። ነገርኩ። ያችም እንዲህ እንዲህ ስትል ነው እዚህ መታ ያገኘኋት ቀን የእሷንም ጉዳይ
የእሷን ጉዳይ እሷንስ ደግሞ ምን አረካት?
ተይው፣ የምትደረገውን ትደረጋለች።
ምን ልታረጋት ነው? እኮ ማትተኛ ሰው ለገዛ ልጆችህ ለልጆችህ ዝም በል አንተ።
አዎ። የት ታውቂያቸዋለሽ ልጆቼን? ምን ልጆች ትያለሽ አንቺ? ከእናትና ከአባቴ በላይ አለኝ እንደ እኔ ቤተሰብ? ተይ ተራ ቤተሰብ ምናምን ነገር ተይ፣ ሌላ ችግር የለውም።
ልጅም ተራ ነው።
ተራ ነገር ነው። ያ ልጅሽ ለእኔ ቤተሰብ ምን ማለት እንደሆነ እወቂ። ከልጅነቴ ያሳጣችሁት
የምታውቂው ነገር ካለ ማሚ ይሄ ነገር
ይሄን ነገር አብሰልስለ ጠይቃት።
አዎ አይ
የእናትና አባቴን ጉዳይ እንትን በል
ስላለው መረጃ
12 ላይ ሂድና A 12 እና E እና A ላይ እዛ ላይ 12 አለ። ገልጽ 12 ላይ ስትገባ እዛ ላይ ቁጥር አለው። ያን ቁጥር በመጨረሻ ላይ ደግሞ ታየዋለህ።
በሱ ይኸውልህ እኔና እሷ መግባባት አልቻልንም። በቃ ጠይቅልኝ።
አይ፣ አይ።
የምታውቀው ነገር ካለ እዚህ ጋር ተሸፋፍኖ ማለፍ፣ ነገ ከነገ ወዲያ ደግሞ አዎ ካልሽ ማሚ ሰው አላረግሽም። በቃ
ሁለቱም እያሉት ስላሉት መረጃ እኛ ምንም የምናውቀው ነገር የለም። ስለዚህ እሱ ባለው ኮድ ላይ ገብተን የምናጣራ ይሆናል። ስለዚህ አሁን ግን
ማሚ ይሄ ሰውዬ ብዙ ጦስ ይዞ ሲመጣ አይተነዋል። ከተናገረው ነገር አንዱ እንኳን ቢያንስ እሌኒን እና ኃይሉ የሚባሉትን ሰዎች እንኳን ነገ ግን አውቃለሁ ካልሽ ማሚ መቆራረጫችን ነው።
አላውቅም። አላውቅም።
ታውቃቸዋለች።
ኧረ ቆርጠሽ
የት ሰፈር እንደነበርሽ ታውቂዋለሽ አይደለ? እዚህ መምጣትሽን አይደለ? እንዴት በፍቅር እንዴት አድርጋ እንዴት እንደደፋችሁ እኔ በልጅነት አእምሮ ይዤዋለሁ።
ሀሳብ የለብሽም።
ያ ኮድ ላይ አለል ድርሰት ይመስላል ስታነበው፣ ግን በኮድ የተያዘ ነው፣ በቁጥር።
ስለዚህ አይ እሱንም ኮድ የምናጣራ ይሆናል mother።
ያንቺንም ስለሷ ምንነትም ከፈለክ ደግሞ
በመጀመሪያ ደረጃ እሱን ቀጣይ የምደርስበት ነው።
የእሷንም ምንነቷን
በመጀመሪያ ደረጃ ግን ይሄ ሰውዬ እያዝልኝ።
የእሷንም ምንነቷን ልንገርህ።
ይሄ ሰውዬ
Z 0 አለ። Z 0 ላይ ባህሪዋን ታየዋለህ። Z 0 ምንድን ነው በልና ባህሪዋን እወቀው።
በቁጥጥር ስር።
ቁመኗ፣ መልኳ፣ ምኗ ምኗን በሙሉ እዛ ላይ ዳሰው።
አዎ አይ
ይሄ አእምሮ ነው የሚጠይቀው። እኔን ለማወቅ አእምሮ ይፈልጋል። ነገርኩሽ።
በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ።
እንዲህ ከማለት ልጅሽ ጋር ሄደሽ እንትን በይ። እኔ አሁን መሄድ እችላለሁ።
አንዴ እሺ፣ አንዴ ስሙኛ።
ልታስይዘው አይደለም፣ እያየሁህ ነው። ተነጋግረን የመጣ ነው ሌላ ነው። የምታረገው ነገር ግን ሌላ ነው። ወይ እያሰደብክ ነው እያዛትክብን ነው አይደለ? በሱ የምታረገው ነገር ከሌለ እኔ ባሌ ጋር ልሂድ።
ብስራት ይሄ ነው። ቶሎ በይና ቤትሽን አጸዳጂ። እንትን ከማለት ከኔ ጋር ከመከራከር ቤትሽን እንትን በይ።
አንተ ሰውዬ ስለ ባሌ 10 ጊዜ እንደዚህ ብለህ አትንገረኝ፣ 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 ልቀቀኝ። እሄዳለሁ እኔ በሱ እኔ
እኮ እሺ፣ አንዴ ለመጨረሻ ጊዜ የምለውን ነገር አዳምጡኝና ከዛ በኋላ ሁሉም ነገር ያበቃል። ስለዚህ አዳምጡ።
ወይኔ ደከመኝ፣ አቃተኝ።
ለመጨረሻ ጊዜ ነው።
እሺ አዳምጭ።
አቃተኝ።
ወይኔ አምላኬ።
እስካሁን የተባለውን ነገር ሰምቻለሁ። እኛም ግራ የገቡን ኮዶች አሉ። ስለዚህ በዛ ኮድ ላይ መሰረት ማዘር እርሶን ስንጠይቅ አላቅም ብለዋል። ስለዚህ ያን ነገር የምናጣራ ይሆናል። ግን ከዛ በፊት መረጃው ሁሉም ነገር እጃችን ላይ ስላለ በተለይ ደግሞ ያንተን ቤት ገብተን ፍተሻ አድርገናል። ስለዚህ ፍተሻ በምናደርግበት ጊዜ ህገወጥ ሰነዶች እንደምታሰራ እና በተለይ ደግሞ ህገወጥ ህጻናትን እነሱንም ዝውውር ላይ እጅህ እንዳለበት ስላረጋገጥን በእነዚህ
እንዳታምን የተሳሳተ ነው።
መረጃ አለን እኮ፣ ፋይል አለ፣ ሰነዶች አሉ ያገኘናቸው።
ዝም ብሎ ይገባል እንዴ? እንዴት ትገባለህ? እንዴት አገኘው?
ኮዶች ይኸውልህ የምትጠቀማቸው ኮዶች አሉ አይደል? ስለዚህ ሰነዶቹ ላይ ስለዚህ በነዛ ኮዶች መሰረት እኛም ቤትህን ገብተናል። ስለዚህ አንተ በሌለህበት ገብተን መረጃ ሰብስበናል። ስለዚህ አሁን ደግሞ
በምን ፍቃድ ትገባለህ? በምን ፍቃድ ትገባለህ?
ፍቃድ አያስፈልገንም።
እንዴት የማያስፈልገንም?
አያስፈልገንም። ከሰራቸው ስራዎች የተነሳ
እሱ ሌላ ህግ ይጠይቀኝ፣ እሱ ችግር የለውም።
ስለዚህ አሁንም እዚህ ያሉ ኃይሎች አሉ፣ ሲቪል ፖሊሶች አሉ። ስለዚህ እነሱ ይመጣሉ፣ በቁጥጥር ስር ያውለዋል። ስለዚህ ዛሬ ላይ አንተ ከዚህ በሰላም የምትወጣበት መንገድ የለም።
ማን ያለ?
ስለዚህ ሌላ የምትናዘዘው ነገር ካለ ተናዘዝ።
ማን ያለ? ነገርኳችሁ እኮ አሁን እኔ ዛቻ አይደለም።
ዛቻ ማስፈራሪያ ምንም
የምትፈልጊው ነገር ካለ ኮዱን እንትኑን ስጡኝ፣ ዶክመንቴን ስጡኝ፣ ያለውን ኮድ እነግርሃለሁ። ማድረስ ካለበት ትደርስበታለህ። የምትፈልጉትን ገንዘብ ለእናንተም ለድርጅታችሁም ለእናንተም ለአንቺም የሚሆንሽ ለቤተሰብሽ ለልጅሽም ለሐውልት የሚሆንሽ እኔ ማንንም ስለማልፈራ አሳድጊያቸው አሳድጊያቸው አሳድጊያቸው። አላቃቸውም እኮ እሱ በገንዘብ እንጂ ማቃቸው እኮ በምንም አላቃቸው።
በቃ ይሄድሽ።
መሄድ ይችላል።
አይ መሄድ አይችልም። ዛሬ በቁጥር
እኔ አልየው ብቻ አልየው ሊያሳብደኝ ነው።
ማን ያለው?
አይሄድም።
እንዴት ነው የማልችለው?
መሄድ አትችልም። ተቀመጥ።
ኡኡ ነው የምለው እኔ። ይሄ ሰውዬ ከዚህ ቤት ከወጣ ጆሮዬን ይዤ ኡኡ ነው የምለው።
ተቀመጥ። አይደለም የትም የሚሄድበት አጋጣሚ የለም። ስለዚህ እዚህ ሲቪል ፖሊሶች ስላሉ በቁጥጥር ስር
እሺ አስገባቸው። ይዞኝ ሂዱ።
መሄድ ካለበት ይሄድ፣ ይውጣልኝ ከዚህ ቤት።
ይመጣሉ።
አያስይዘዋለሁ ካልክ አሁን አይነ እያየ አስይዘው።
ይዤ ኡኡ ነው የምለው። ይሄ ሰውዬ ከዚህ ቤት ከወጣ
ይኸው የእስር ማሰዣውን ፎቶ አንስቼ አምጥቻለሁ፣ አሳያችኋለሁ።
አሳይልን። በቃ አምጣና አስይዝልኝ።
ባታስቡ ጥሩ ነው።
አምጣና አስይዝልኝ።
ይኸው ሙሉ የእስር ማስያዣው እዚህ ጋር አለ። ስለዚህ ምንም የምታመጣው ነገር የለም። ምንም መፈናፈኛም የለም ከዚህ ቤት ለመውጣት።
እንዴት እንደዚህ ታደርጋለህ? የምትፈልጉትን ነገር አሁን ላድርግላችሁ። ምን አየሁትኝ እኮ።
ይኸው ማየት ትችላለህ።
በደንብ ማህተም ያለው እሺ።
ስለዚህ ምንም የምትወጣበት አጋጣሚ የለም። ስለዚህ ሌላ ቀረ የምትለው ነገር ካለ ተናገር።
ልንገርሽ፣ አንቺን ሳልጨርስ አልታሰርም። ነገርኩሽ።
የሚያልቀውን የሚጨረሰው
አንተ የምትፈልገውን ነገር ስንት እንደራደርና የምትፈልጉትን ነገር እንትን ልበል። አሁን እንደራደር።
ይኸውልህ ስማኝ፣
መስሎሃል? እንዳንተ መሰለ ሰው ሁሉ
ይኸውልህ አንድ አዳምጠኝ። ይኸውልህ አንድ ስልክ ነው የሚበቃኝ። እዚህ ጋር ሲቪል ፖሊሶች አሉ። ስለዚህ እዚህ ጋር ማዘዣው አለ። አሁን ደውዬ እነሱ መጥተው አንጠልጥለው መውሰድ ይችላሉ። ስለዚህ አሁንም ቢሆን ቀረ የምትለው ሌላ የደበካቸው ነገሮች ካሉ እነሱን ተናገር።
አሁን ዶክመንቱን አምጣና ላስረዳችሁ። ከዛ በኋላ በዶክመንቱ መሰረት ላስረዳ ከፈለክ፣ ይጠቅመኛል ካልክ፣ ሌላ ሌላ ጉዳዮች ላይ መድረስ አለብኝ ካልክ፣ እሷም አጠቃላይ ይሄ ቤተሰብ የኔ ቤተሰብ አጥፊዎች ስለሆኑ የገባሁበት በቀል ይሄ ነው። ስለዚህ ይሄንን ነገር ምንም አንተ ዝም ብለህ በዚህ ጨርስና የምትፈልገውን ነገር በ100,000ም በ200,000ም እንደራደራለን።
ካሜራ ፊት ነው ያለው። ልብ አድርግ።
ተው ይሄን ካሜራውን እንትን በለው።
ጋዜጠኛው ራሱ እንደዚህ እየደለለው ነው ያለው። ልብ አድርጉ፣ ልብ አድርጉ፣ የኢትዮጵያ ሕዝብ ልብ አድርጉ።
Off አድርገው አንዴ።
ምንም off የሚሆን ካሜራ የለም።
የሰው ታሪክ የሰው ህይወት በገንዘብ ሊገዛ
የአንቺም ህይወት አስጊ ደረጃ ላይ ልንገርሽ፣ ነገርኩሽ።
የኔ ምንም አያሰጋም።
እሷን ፍሬያት፣ እሷን ፍሬያት፣ ፍሬያት እሷን ልንገርሽ፣ እሷ አረመኔ ሰይጣን ናት።
ዝም በል፣ ለራስህ ፍራ፣ ለራስህ ፍራ፣ ግድ አንተ ለራስህ ፍራ።
ለምን አልነግርሽም?
ቤተሰቤን ያሳጣችን ባዶዬን እኔ ብቻ ነኝ ያለሁት። ብቻዬን ነኝ ያለሁት። ለእኔም ማዘን አለባችሁ። ብቻዬን ነኝ ያለሁት። ገባሽ አይደለ?
አጭበርባሪ።
አያት ይሄ በሙሉ የእሷ ውጤት ነው። እዛ ላይ ያው
አጭበርባሪ አጭበርባሪ፣ ስንት ነገር ትላለህ፣ ስንት ትቀላምዳለህ፣ ስንት ታወራለህ።
አይ ይኸውልህ፣ አይ ሁሉ ነገር ሲጋለጥብህ ማመን ስትጀምር ሌላ ሰው የወንጀል አካል ባታረግ ጥሩ ነው።
ይሄን ነገር ማመን አይደለም፣ እሱን ቀስ ብላችሁ ትደርሱበታላችሁ። እኔ አሁን የሚሄድበት አገር አለ፣ የምጨርሰው ጉዳይ አለኝ። ገብቷል? አዎ።
ይኸውልህ
ጨርሻለሁ። ሁሉ ነገር ችግር የለውም።
ከሀገር እንዳትወጣ ይኸውልህ ሙሉ ለሙሉ ታግደሃል። ምንም የምታመጣው ነገር የለም። ስለዚህ አሜሪካዊ ዜግነት የአሜሪካ ዜግነት ነው ያለኝ ብትል ሁሉ ነገር ይኸው በኤምባሲ በኩል ጨርሰናል። ስለዚህ ከሀገር እንዳትወጣ ታግደሃል። የትም መሄድ አትችልም።
አሁን ይልቁኑ ከእኔ ጋር እንትን ከማለት ንፍሮሽን ብትቀቂ አይሻልሽም?
ንፍሮሁን
በቃ ሂጂና እንትን በይ።
ከርቸሌ ገብተህ ንፍሮ ትሆናለህ አንተ። ንፍሮ።
11 ሰዓት አካባቢ ላይ ነው በረራ የማደርገው። ይሄን ነገር አንተ የምትፈልገው ነገር ጨርስና ከፈለክ ኮዱንም እንዴት እንትን እንደምትል ላስረዳህና ልሂድ።
አዎ ይኸውልህ ከሀገር እንዴት ብለህ ትወጣለህ? ምክንያቱም እኛ ይሄን ሁሉ ወንጀል ሰርተህ ይኸውልህ ከሀገር እንዳትወጣ አሳግደናል። ስማኝ ይኸውልህ አሳግደናል። ስለዚህ ሙሉ ማስረጃውን ማየት ከፈለክ ከእስር ማዘዣው ውጪ አንተን አሳግደናል። ስለዚህ አሜሪካዊ ዜግነት አለኝ ምን አለኝ የምትለውን ነገር አቁም። ይኸው ማስረጃው ሙሉ ማስረጃውን ማየት ትችላለህ። ይኸው
ጭንቅላታችን ታስበጠብጠዋለህ ከዚህ ከእንትን ጋር።
ስለዚህ ምንም
ታደርጋላችሁ። እንዴት ታደርጋለህ? ለዚህ ነው ያመንኩህ አንተን አምነህ ስትጠራኝ ለዚህ ነው። በዛው ብሄድ እኮ እችል ነበር። እኔ ትክክል አልሰራም፣ ትክክል አልሰራም።
አሃ አንተ ከሰራው ወንጀል አንጻር እኔ ልክ አልሰራው።
አሁን ያለቀ ጉዳይ ነው። ይኸውልሽ በአሁን ሰዓት 3 ደቂቃ ምናምን አልፏል። ልጅሽ አርፏል። ልንገርሽ፣ እኔ ቃል ነገርኩሽ።
እዚህ ጋር አንተ ጉዳይ መገደል አለበት፣ ማለቅ አለበት።
እሺ እንደራደርና የምትፈልጉትን ነገር እንደራደርና ይሄን ጉዳይ ዝጉት፣ እናንተ ዝጉት፣ በቃ ጨርሱት። ይሄን ነገር ዝጉት። በምትፈልጊው ከፈለሽ በሚሊዮን
ትዘጋለህ፣
ከፈለሽ
ወደ ሚሊዮን አደግከውን ላይ
በቃ ይሄን ላድርግላችሁና እንደራደር የምትፈልጉትን ነገር። እኔ በጣም ብዙ ጉዳዮች ስላለብኝ ነው።
አንተን በገንዘብ
አይ አይ ይኸውልህ የእነሱን ክብርም እስካሁን የተጎዱትን እያንዳንዱን ችግራቸውን በገንዘብ ልትለካ አትሞክር። ስለዚህ ምንም የምታመጣው
የኔ እናትና አባት አይታይህም? ያለ እህቴስ አትታይህም? ተጠያቂ እሷ ናት።
ስለዚህ ነገር አይታወቅም።
ልንገርህ፣ ግድ የለሽም።
በዛ መልኩ ምናልባት እነሱ ተጠያቂ መሆናቸውን ካየ ህግ የሚባል ነገር አለ። ስለዚህ አንተንም ይኸው ከህግ በታች መሆን
በራሴ በግሌ ነው እንትን የምለው። እኔ ይሄን እንደዚህ አንተ ነህ እንደዚህ ያደረግከው ማለት ነው።
እኔ ነኝ ሁሉን ነገር ያደረኩት።
በጣም ነው እኔ ሰው መስለኝ ነው እንትን ያልኩ።
ምክንያቱም ይገባሃል። ገና ሲያንስ ነው። ከዚህ በላይ ገና እስር ቤት ገብተህ ትማቀቃታል እድሜ ልክ።
ግድ የለም የሚያወጣኝ አካል ያወጣኛል። ችግር የለውም እሱ። ግድ የለም እሱ ግድ የለም።
ለመጨረሻ ጊዜ ከዚህ ጉዳይ የምትወጣው በአስማት መሆን አለበት። ትሰማለህ? እዚህ ጋር ዛሬ ያንተ ጉዳይ
እዚህ ነገር ውስጥ ካለህ
እኔ የምልህ አሁን የማተውህ ከሆነ እንደባለፈው ምን አልያዘም ብላችሁ ነው ይሄ እንደዚህ እንትን የምትሉት አልያዘም ብላችሁ ነው።
ይኸውልህ አንዴ የእሱንም ጉዳይ ቢሆን የያዝከው መሳሪያ ህጋዊ እንዳልሆነ ህጋዊ ፍቃድ እንደሌለው ሰነድ እንደሌለው ማስረጃ አለን። እሱም ከፈለክ ስለዚህ ይዘህ እየተንቀሳቀስክ ያለው መሳሪያ
ካሜራማን አንዴ ታጠፋው።
ለምን የሚጠፋው?
አጥፋው።
ጨርሰን ዛሬ ጨርሰን ትሰማለህ?
አንቺ ተይ።
ያንተ ጉዳይ ካላለቀ ጨርሰን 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 ምን ልታረግ ጨርሰን
አትውጪ።
ለምን ተረጋጋ፣ ተቀመጥ።
ነግሬሻለሁ።
ውጣልን፣ ያዝልን፣
ውጣ።